በኢትዮጵያ ዘላቂና አስተማማኝ ሰላም ለማምጣት ሁሉም ዜጋ የጋራ ስራ እንደሚጠበቅበት የሀገር ሽማግሌዎችና ታዋቂ ሰዎች አስገነዘቡ። በኢትዮጵያ ሰላምና አንድነት ጉልህ አስተዋጽኦ አበርክተዋል የተባሉ 12 ግለሰቦች ጎህ በሚል ስያሜ በተዘጋጀው የሰላምና አንድነት ሽልማት ላይ እውቅና ተሰጥቷቸዋል። ኢየሩሳሌም ሀረገዊኝ።
ለመጀመሪያ ጊዜ በተከናወነው ጎህ የ2013 የሰላምና አንድነት ሽልማት በኢትዮጵያ ለሰላምና አንድነት ጉልህ አስተዋጽኦ ለነበራቸው 12 ግለሰቦች የተሰጠ የሽልማት መርሃ ግብር ነው። በመርሃ ግብሩ ከሁሉም ክልሎችና ከሁለት ከተማ አስተዳደሮች በሰላምና በአንድነት ስራዎች ላይ ጉልህ ሚና የነበራቸው ግለሰቦች ተሸላሚ ሆነዋል። ተሸላሚዎቹ በሰላም ግንባታ ሂደት የራሳቸውን አሻራ ያሳረፉና ስለ ሰላም ብለው ብዙ የሰሩ፣ ያስተማሩና አርአያ የሆኑ ሰዎች ናቸው ተብሏል። የኢኖቬሽን ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ በዚህ ወቅት እንዳሉት ሰላምን ለማምጣት የግለሰቦች ጥረት ብቻ የትም አያደርስም። በኢትዮጵያ ዘላቂ ሰላም ለማምጣት እንደ ሕዝብ ስለ ሰላም ማሰብ፣ ስለ ሰላም መስራት የሁሉም ኃላፊነት ሊሆን ይገባል ብለዋል።
ሁላችንም በየዘርፋችን ሰላምን ለማምጣት ከተጋን የራቀውን ሰላም ማምጣት፣ ወደ እኛ እንዲጠጋ ማድረግ፣ ወደ ቀድሞ ሰላማችን መመለስ ይቻላልና ለሰላም ሁላችንም ዛሬ የጀመርነውን ይህንን አይነት ፕሮግራም ማስተማሪያ ነውና ሁሉም ለሰላም እንዲሰራ በዚህ አጋጣሚ ጥሪዬን አቀርባለሁ።
የሽልማቱ አዘጋጅ የኢስት አፍሪካ ኢንተርቴይንመንት ኦርጋናይዘር ስራ አስኪያጅ አቶ ሞቲ ሞረዳ በበኩላቸው ሰላም እንደ ውሃና አየር ለሁሉም ዜጋ አስፈላጊ ነው ብለዋል። የሰላም ዋጋ የማይተመንና ብዙዎቻችን ካላጣነው የማናስተውለው ውድ ሀብት ነው ሲሉም ተናግረዋል። በመሆኑም ሁላችንም የሰላም ጠበቃ ሁነን መቆም ይኖርብናል ብለዋል።
በሰላምና ሰላም ዘላቂ ለማድረግ የሚያስችሉ ጉዳዮች ላይ ያለንን ግንዛቤ ይበልጥ እንዲያዳብርና በሰላም ግንባታ ላይ የጎላ አስተዋጽኦ የሚያደርጉ ታላላቆቻችንን ምሳሌ በመከተል ለሰላም ግንባታ ተግተን ልንሰራ ይገባል።
የኢኖቬሽን እና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ ከትግራይ፣ ከአፋር ክልል አቶ መሐመድ ያዬ፣ አቶ ፈንቴ ጫኔ ከአማራ፣ ኮሎኔል አትሌት ደራርቱ ቱሉ ከኦሮሚያ፣ አቶ መሐመድ ጋረድ ከሶማሊያ፣ አቶ ያዴሳ ዴቢ ከቤንሻንጉል ጉሙዝ፣ ቄስ ተክሉ ደንኮሌ ከሲዳማ ጎህ የ2013 የሰላምና አንድነት ሽልማት ተሸላሚ ሆነዋል። የጋሞ አባቶች ከደቡብ ክልል፣ አቶ አየለ ተስፋዬ ከሀረሪ፣ አቶ ቶማስ ቱቱ ከጋምቤላ ክልል እንዲሁ ተሸላሚ ሆነዋል። ከአዲስ አበባ ከተማ አስተዳደር ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እና ሀጂ ከድር አባስ ከድሬዳዋ ከተማ ተሸላሚዎች ናቸው። የኢትዮጵያ ዜና አገልግሎት ያነጋገራቸው ተሸላሚዎችም ለሀገር ሰላምና አንድነት ሁሉም ዜጋ በጋራ መስራት እንዳለበት መልእክታቸውን አስተላልፈዋል።
ሁሌ ስራችን ሰላም መስራት ነው። የሀገር ሽማግሌዎች ነን፣ የጎሳ መሪዎች። ስለዚህ ይህንን ስራ አጠናክረን እንቀጥላለን።
ለቀጣይ የሚያበረታታ ጥሩ ስራ ነው የምለው የዛሬውን ስራ በጣም ደስ ነው የሚያሰኘን ነው። የበለጠ እኛንም አበረታቶ ለዚህ ነገር አጠቃላይ እንደ ጥል የሚባል ነገር እንዲጠፋ እኛም ተበረታተን እንድንሰራ ነው ያደረገን ነው ዛሬ።
ዛሬ መድረኩ ደስታውን አልቻልኩ። ደስታውን ስላልቻልኩ ለምን ይህንን ያህል ይህንን የመሰለ ሀገር፣ ይህንን የመሰለ አዲስ አበባችን ለወደፊቱም ጠንክረን ከሰራን፣ አንድነታችን ካጠናከርን ከዚህ የበለጠ እናደርጋታለን የሚል በጣም ከፍተኛ ወኔ ነው የፈጠረልኝ ለእኔ።